ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ የሀገር ውስጥ የመድኃኒት ምርት የገበያ ድርሻ ወደ 41% ማደጉ ተገለጸ። በአፋር ክልል መነሻው ባልታወቀ ምክንያት የእሳት አደጋ ሁለት ሰዎች ሲጎዱ ከ1800 በላይ ቤቶች ተቃጠሉ። በእነ አቶ ጌታቸው ረዳ የተቋቋመው ዴሞክራቲክ ስምረት ትግራይ የፖለቲካ ፓርቲ ዋና ጽሕፈት ቤቱን በመቀለ ከፈተ። የቤት ሰራተኞችን የሚመለከት ሞዴል ሕግ መዘጋጀቱን Forum for Social Studies አስታወቀ። ጠቅላይ ሚኒስትር አብይ አህመድ ከትግራይ ሲቪል ማህበረሰብ ተወካዮች ጋር ተወያዩ። የሀገር ውስጥ የመድኃኒት ምርት የገበያ ድርሻ ወደ 41% ማደጉን የጤና ሚኒስቴር ዴኤታ ፍሬሕይወት አበበ ገለጹ። ሚኒስቴሯ የገለጹት የአርማወር ሃንሰን የምርምር ኢንስቲትዩት የካሳቫ ስታርች ምርት የአዋጭነት ጥናትና ለፋርማሲቲካል አምራች ኢንዱስትሪውና ለባለድርሻ አካላት ይፋ ባደረጉበት ወቅት ነው። የጤና ሚኒስቴር ዴኤታ ህይወት አበበ በዚሁ ወቅት የሀገር ውስጥ የመድኃኒት የማምረት አቅምን ለማሳደግ ሰፋፊ ተግባራት መከናወናቸውን ገልጸው አርማወር ሃንሰን ኢንስቲትዩት በጥናትና ምርምር በመደገፍ ውጤት ማስገኘቱን ተናግረዋል። በመድኃኒት ግዢ ሂደት የሀገር ውስጥ መድኃኒት አምራቾች የሚያቀርቧቸው መድኃኒቶች ቅድሚያ እንደሚሰጣቸው የገለጹት ሚኒስቴሯ፣ በዚህም ባለፉት ዓመታት የሀገር ውስጥ የመድኃኒት ምርት መጨመሩና የገበያ ድርሻው ከ8% ወደ 41% ከፍ ማለቱ ተጠቁሟል። ሆኖም የግብዓት አንጻር አሁንም አብዛኛው ከውጭ የሚገባ መሆኑን ጠቅሰው ይህንን ለማስተካከል የመድኃኒት ግብዓት የሚውሉ በርካታ ጸጋዎችን ወደ ጥቅም መቀየር እንደሚገባም አጽንኦት ሰጥተዋል። የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ በበኩላቸው ደግሞ የካሳቫ ምርት ላይ የተደረገው የፋርማሲቲካል አዋጭነት ጥናት ለቀጣይ በሚሰሩ ስራዎች የማይተካ ሚና እንዳለው ገልጸዋል። አክለውም ኢንስቲትዩቱ በቀጣይ ለሀገር እድገት ጉልህ አስተዋጽኦ ያላቸውን የምርምር ስራዎች አጠናክሮ እንደሚቀጥል አስታውቀዋል። በአፋር ክልል መነሻ ምክንያቱ ባልታወቀ የእሳት አደጋ ሁለት ሰዎች ሲጎዱ ከ1800 በላይ ቤቶች ተቃጠሉ። በአፋር ክልል ዳሎል ወረዳ ትላንትና ሐምሌ 10 2017 ዓ.ም ከሰዓት አካባቢ በደረሰ ምክንያቱ ባልታወቀ የእሳት አደጋ ሁለት ሰዎች ላይ ቀላል ጉዳት መድረሱና 1805 ቤቶች መቃጠላቸውን የዳሎል ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኡስማን አህመድ ገልጸዋል። በአደጋው በበዳ አድሞር ቀበሌ 600 ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ መውደማቸውን ኃላፊው ተናግረዋል። በተጨማሪም ከ20 በላይ የሚሆኑ የቤት እንስሳት በአደጋው መሞታቸውን ገልጸው ሁለት ሰዎች ላይ ቀላል ጉዳት መድረሱን አመላክተዋል። አክለውም በክልቲ ረሱ ዞን የሚገኘው የአብዓላና በራህሌ ሆስፒታል ባለሙያዎች በአካባቢው በመገኘት የሕክምና ድጋፍ እየሰጡ መሆናቸውን ጠቁመዋል። የተነሳው እሳት እስካሁን ድረስ ማጥፋት አለመቻሉ የተገለጸ ሲሆን በአደጋው ቤት ንብረት የወደመባቸው የቀበሌ ነዋሪዎች አስቸኳይ እርዳታ እንደሚያስፈልጋቸው ተመላክቷል። በእነ አቶ ጌታቸው ረዳ የተቋቋመው ዴሞክራሲ ስምረት ትግራይ የፖለቲካ ፓርቲ ዋና ጽሕፈት ቤቱን በመቀለ ከፈተ። በተጨማሪም ፓርቲው የመቀሌና ደቡባዊ ምስራቅ ዞን ቅርንጫፍ ቢሮዎችን ከፍቷል። ፓርቲው እንዳስታወቀው ዋና ጽሕፈት ቤቱን በመቀሌ በመክፈት የፖለቲካ ስራውን በግልጽ ጀምሯል። ፓርቲው በሁሉም የትግራይ ዞን፣ ወረዳ፣ ከተሞች ፖለቲካዊ ጽሕፈት ቤቶችን መክፈት እንደሚቀጥል አስታውቋል። የመረጃ ምንጮች እንዳሉት ከአንድ ወር በፊት ከኢትዮጵያ ብሔራዊ ምርጫ ቦርድ ቅድመ እውቅና ያገኘው ስምረት ፓርቲ ለምስረታ ብቁ የሚያደርግ አባላትን መልምሎ ጨርሷል። የክልል ፓርቲ ለመመስረት የሚያስፈልገው 4000 በላይ መስራች አባላትን መልምሎ ለይፋዊ ምስረታ ቅድመ ዝግጅት በማድረግ ላይ እንደሚገኝ የመረጃ ምንጮች ተናግረዋል። ስምረት ፓርቲ በቀጣይ የነሐሴ ወር 2017 ዓ.ም በትግራይ ይፋዊ ምስረታ በማከናወን ከቅድመ እውቅና ወደ ሙሉ እውቅና እንደሚሸጋገር የተገኘው መረጃ ያሳያል። የቤት ሰራተኞችን የሚመለከት ሞዴል ሕግ ማዘጋጀቱን Forum for Social Studies አስታወቀ። በግለሰብ ቤት ተቀጥረው የሚያገለግሉ የቤት ሰራተኞች ላይ ጥበቃና ደህንነት የሚሰጥ ሞዴል ሕግ ማዘጋጀቱን Forum for Social Studies የተሰኘው ሀገር በቀል የሲቪል ማህበረሰብ ድርጅት አስታውቋል። ይህንን ሞዴል ሕግ በመንግስት ግብዓትነት መውሰድ እንደሚችልም ተገልጿል። የቤት ሰራተኞችን ብቻ የሚመለከት ራሱን የቻለ ሕግ መውጣት የሚፈጸሙ ጥቃቶችና የመብት ጥሰቶችን ለማስቀረት እንደሚያግዝ የገለጹት የአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ዶክተር ሰላም ኢሳያስ ናቸው። ዶክተር ሰላም አዋጅ ተግባር ላይ እንዲውል የሚያስችል የሕግ ማዕቀፍ በሚወጣበት ወቅት በተቻለ መጠን የቤት ሰራተኞችን ሀሳብ ማካተት እንደሚገባም አሳስበዋል። በኢትዮጵያ የቤት ሰራተኞችን የሚመለከት የተደራጀ ሕግ አለመውጣቱና በፍትሐ ብሔር ብቻ የተቀመጠ ሕግ ስለመኖሩ የገለጹት ደግሞ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በዓለም አቀፍ ሕግ ረዳት ፕሮፌሰርና ተመራማሪ ሙሴ መዝገቡ ናቸው። ረዳት ፕሮፌሰር ሙሴ እንዳሉት አዲሱ ሞዴል ሕግ የሰራተኞችን መብትና ተጠቃሚነት የሚያከብር፣ የአሰሪዎችን መብት ታሳቢ የሚያደርግ ነው። በመሆኑም የኢትዮጵያ ቤት ሰራተኞች ጥበቃና ደህንነት በሚል ስያሜ የተዘጋጀው ሕግ የቤት ውስጥ ሰራተኞችን በሳምንት የሚሰሩበት ስራ ሰዓትና በሰሩበት የማግኘት መብታቸውን እንደሚጠብቅ ተገልጿል። ከዚህ በተጨማሪም ለሌሎች የመንግስትና የግል ሰራተኞች ተፈጻሚ የሚሆነው ዝቅተኛ ደመወዝ ወለል የቤት ሰራተኞችን እንደሚመለከት እንደሚጠየቅም ተሰምተዋል። ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል የተውጣጡ የሲቪል ማህበረሰብ ተወካዮች ጋር በክልሉ ስላለው ወቅታዊ ሁኔታ፣ በተፈናቃዮች፣ በትግራይ ፖለቲካና ኢኮኖሚ ጉዳዮች ላይ ያተኮረ ውይይት እያደረጉ ነው። በሀገራችን የረጅም ጊዜ የፖለቲካ ታሪክና አስተዳደር ስርዓት ብሔራዊ እርቅ፣ ብሔራዊ ምክክር፣ የፖለቲካ ውይይት ወዘተ እነዚህ ማህበራዊ ጽንሰ ሀሳቦች በኢትዮጵያ ፖለቲካ ውስጥ በይፋ ያስተዋለው ይህ መንግስት ብቻ ነው ቢባል ግልጽ ሀቅ ነው ሲሉ ዶክተር አብይ አህመድ ተናግረዋል። ትርምስ በረከት ያርቃል እንደሚባለው ትርምስ ይፈጥራል፣ ግጭት ግጭትን ይፈጥራል። እናም በችግር ከባቢ ውስጥ እንድንኖር ያደርገናል፣ በረከትም ሰላምን ሊመጣ አይችልም ብለዋል። አክለውም በኢትዮጵያ ታሪክ ዘላቂ ሰላም በግጭትና በጦርነት አለመምጣቱን ገልጸው በአንጻሩ ግን በድርድር፣ በመግባባትና በሀሳብ ልውውጥ የሚመጣው ሰላም መሰረቱ ጠንካራ መሆኑን አስረድተዋል። በውይይቱ ላይም በርካታ ጉዳዮች ተነስተው ምክክር እንደተደረገባቸው የተገለጸ ሲሆን በተለይም የተፈናቃዮች ጉዳይ፣ የትግራይ ፖለቲካና ኢኮኖሚያዊ ሁኔታዎች ላይ በዋናነት ምክክር የተደረገባቸው ርዕሰ ጉዳዮች እንደነበሩ ተነስተዋል። በተጨማሪም በፕሪቶሪያ የሰላም ስምምነት ትግበራ ላይ የሚታዩ ክፍተቶችን መቅረፍ በሚቻልበት መንገድና የትግራይ ማገገምና ወደ መደበኛ ሕይወት መመለስ በተመለከተ ከተወካዮቹ ጋር ውይይት መደረጉ ተገልጿል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።